የማስፈጸም አቅምን በማጎልበት የአምራች ኢንዱስትሪዎችን የምርት መጠን በማሳደግ ረገድ የተሰሩ ስራዎች አበረታች ውጤት እንደተገኘባቸው የኢንዱስትሪ ሚኒስቴር አስታወቀ። በሕዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ የኢንዱስትሪ ሚኒስቴርን የ9 ወራት አፈጻጸምን ሪፖርት ገምግሟል። ሰለሞን አሰፌ ተከታትሎታል።
እንደ ሀገር ትኩረት ከተሰጠባቸው ጉዳዮች ውስጥ የኢንዱስትሪው ዘርፍ በዋነኝነት ተጠቃሽ ነው። የኢንዱስትሪ ሚኒስቴር በ9 ወራት ውስጥ ያከናወነውን የስራ አፈጻጸም ሪፖርት በሕዝብ ተወካዮች ምክር ቤት በኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ አስገምግሟል። በቋሚ ኮሚቴ አባላትም ሰፊ ውይይት ተደርጎበታል። የ9 ወራት የስራ አፈጻጸም ሪፖርቱን ያቀረቡት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ባለፉት 9 ወራት ሚኒስቴር መስሪያ ቤቱ የማስፈጸም አቅምን በማጎልበት፣ የሀብት አጠቃቀምን በማሻሻል፣ በተለይም የአገልግሎት አሰጣጥና አሰራርን በማሻሻልና በማጎልበት አበረታች ስራ መስራቱን ገልጸዋል።
የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ አሰራርና አገልግሎት ውጤታማነትን ከማሳደግ አኳያ አሁን የተገልጋዮችን እርካታ የማሳደግ ስራ ወደ 91% ደርሷል። ይሄ ወረቀት አልባ የምንለው የአሰራሮችን የማሻሻል እና መረጃ ቋቱንም የማደራጀት ጉዳይ ከጊዜ ወደ ጊዜ እየተጠናከረ ነው የመጣው። ነገር ግን አሁንም ከዚህ በላይ ማደግ አለበት የሚል አስተያየት ነው ያለን። እሱን የሚከውን ስራ ተጨማሪ ስራዎችን እየሰራ ነው።
ኢንዱስትሪ ሚኒስቴር ባለፉት 9 ወራት ለአምራች የግብአት አቅርቦትን በማሻሻል፣ ኢንቨስትመንትን በመሳብና የስራ ዕድልን በመፍጠር ረገድ የተሰሩ ስራዎች አበረታች መሆናቸውን የጠቀሱት አቶ መላኩ፣ በቀጣይ ጊዜያትም በበጀት ዓመቱ የታዩ መልካም ተሞክሮዎችን በማጠናከር ክፍተቶችን በመሙላት ስራዎች እንደሚሰሩ ገልጸዋል።
ከእቅዳችን አኳያ ግብአት አቅርቦት መሻሻል እንዳለው የሚያመላክት ነው። ከባለፈው ዓመትም በንጽጽር ስናየው ከፍ ያለ የ1.815 ሚሊዮን ወይም ደግሞ የ1.26% ብልጫ ያለው የግብአት አቅርቦት ስራ ተሰርቷል። ከሰው ኃይል አቅርቦት አኳያ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ6795 በቁጥር ወይም የ12% ጭማሪ አለ። ነገር ግን ከእቅድ አኳያ 66% ብቻ ነው የተፈጸመው። አንዱ ትልቁ ችግር በየኢንዱስትሪዎቹ የሰው ኃይል፣ የሰለጠነ የሰው ኃይል ከማቅረብ ጋር ተያይዞ ያለ ነው እና በቂ system የተዘረጋለት ባለመሆኑ ምክንያት ከባለሀብቱ ጋር ተቀራርቦ ከመስራት ጉድለት ይሄ አፈጻጸም ዝቅ ያለ ነው። በቀጣይ ወራት መሻሻል አለበት ብለን የወሰንነው ነው። በአንድ በኩል የስራ እድል የሚፈልጉ አሉ፣ በሌላ በኩል ደግሞ የሰለጠነ የሰው ኃይል አዘጋጅቶ በማቅረብ በኩል የሚታዩ ክፍተቶች ስላሉ እነዚህን ችግሮች መፍታት ይገባል ብለን ያየነው ነው ማለት ነው።
የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር አማረች በካሉ ባለፉት 9 ወራት በሚኒስቴር መስሪያ ቤቱ በአምራች ኢንዱስትሪ ምርምርና ስርጸት፣ በቴክኖሎጂ ልማትና ሽግግር፣ በተለይም በኢትዮጵያ ታምርት ንቅናቄ የተሰሩ ስራዎች አበረታች መሆናቸውን ገልጸው ቋሚ ኮሚቴው በቀጣይም ክትትልና ድጋፉን አጠናክሮ እንደሚቀጥል አስረድተዋል።
ሚኒስቴር መስሪያ ቤቱ እየሄደ ያለው አካሄድ ትንሽ ከሰራን ምን ያህል potential እንዳለን፣ ትንሽ ከጨመርን ምን ያህል ያቺ value add እያደረገች የምታስገኘው ጥቅም አለ፣ ምን ላይ focus አድርገን መስራት እንዳለብን የሚያሳይ ስለሆነ እየሄዳችሁበት ያላችሁ ኤክስፖርት ላይ፣ import substitution ላይ፣ ቴክኖሎጂ ላይ፣ ቅንጅታዊ አሰራር ላይ በጣም ትልቅ ሚኒስቴር መስሪያ ቤቱ ብቻውን ሊሰራ የሚችልበት ተቋም አይደለም። የሁሉም አካላት on board መጥቶ ቅንጅታዊ አሰራር ስለሆነ ውጤት generate ማድረግ የሚቻለው እና እሱ እየተመራ በጋራ እያቀዳችሁ በግል እየፈጸማችሁ የጋራ ለማድረግ እየሄዳችሁበት ያለው አካሄድ ጥሩ ነው። እነኚህ ላይ እናንተ assignment ወስዳችሁ ብትሰሩ አሁን የተጀመረው ነገር በጣም የበለጠ ውጤታማ ያደርጋል።
ሚኒስቴር መስሪያ ቤቱ የተጀመሩ መልካም ስራዎችን አጠናክሮ በመቀጠል የተሻለ የአምራች ኢንዱስትሪ አቅም የማሳደግ ስራን በመስራት ለሚያደርገው ሁለንተናዊ ስራ የኢንዱስትሪና ማዕድን ጉዳዮች ቋሚ ኮሚቴ እገዛና ድጋፍ እንደማይለየው በመድረኩ ተነግሯል።